በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2006 ዓመተ ምህረት ለዘመነ ማርቆስና ለመስቀል በዓል በሰላም አደረሳችሁ አደረሰን። በዚህ በዛሬው ዝግጅቴ ስለ መስቀል አጠር ያለ ግንዛቤ ለማስጨበጥ እሞክራለሁ። እግዚአብሔር አምላክ ማስተዋሉን ያድለን። በዚህ በያዝነው ወር የምናከብረው የመስቀል በዓል ነው። ይህ በዓል ከዘጠኙ ንዑሳን በዓላት መካከል ቢሆንም በአከባበር ስርዓቱ በአገር አቀፍና በዓለም አቀፍ ተመልካቾች ዘንድ ያለው እጀባና ድምቀት በአገራችን ከሚከበሩ አበይት በዓላት ሊመደብ ይችላል። መስቀልና የመስቀል ትርጉም። መስቀል ማለት የተመሳቀለ ወይንም መስቀያ ማለት ሲሆን የአማርኛውን ተ የሚባለውን ፊደል የሚመስል ቅርጽ አለው። ሰዋስዋዊ ምንጩ ሰቀለ ሰቀለ ከሚለው ግዕዛዊ ግስ የሚወጣ ስም ነው። መስቀል ከክርስቶስ ሞት በኋላ ቅዱስ የሚለውን ቅጽል ስም ከማግኘቱ በፊት አስፈሪና የወንጀለኛ መቅጫ ነበረ። በክርስቶስ ዘመን ክርስቶስ የተሰቀለበትን መስቀል ጨምሮ አራት አይነት ቅርጽ ያላቸው የወንጀለኛ መቅጫ መስቀሎች ነበሩ። ቅርጻቸውም የአማርኛውን ተ፣ የአማርኛውን ፐ፣ የእንግሊዘኛውን X እና የአረብኛውን አንድ ቁጥር የሚመስሉ ነበሩ። መስቀል ሁለት አይነት አበይት ትርጉሞች አሉት። አንደኛው መስቀል ማለት ከፍተኛ ወይንም ለሞት የሚያበቃ መከራ ማለት ነው። አብዛኛውን ጊዜ መጽሐፍ ቅዱስ መስቀል እያለ በብዙ ቦታዎች የሚገልጠው ይህንን መከራ የሚለውን ፍቺ የያዘውን ትርጉም ነው። ይህም ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተ አይሁድና በወቅቱ በነበሩት ገዢዎች የተቀበለውን ተገፍኦና በዕፀ መስቀል ላይ የከፈለውን መከራ ሞት ነው። ሁለተኛው በክርስቶስ ደም የተቀደሰውን ከእንጨት፣ ከብረት፣ ከብር፣ ከወርቅና ከሌሎችም የተለያዩ ማዕድናት የሚዘጋጀውን ወይንም ተዘጋጅቶ በቅዱስ ቃሉ ተቀድሶ ለቅዱስ አገልግሎትና ለተቀደሰው ኃይሉ መተላለፊያ የመረጠውን አራት ማዕዘን ቅርጽ ያለውን መንፈሳዊ መሳሪያ ወይንም መስቀል ነው። ዛሬ በአጭሩ የምንማረው ክርስቶስ ስለተሰቀለበት መስቀል ነው። ከላይ በመግቢያዬ እንደተናገርኩት ይህ መስቀል ቅድስናን ከማግኘቱ በፊት ቅድመ ክርስቶስ የወንጀለኛ መቅጫ ስለነበረ በተመሳቀለ እንጨት ተሰቅሎ የሚሞት ሰው ከፍተኛ ወንጀለኛና የተረገመ ይባል ነበር። በሮማ ዘመነ መንግስትም የሮማ ዜግነት የሌለው ሰው ከፍተኛ ወንጀል ሲሰራ በመስቀል ተሰቅሎ እንዲሞት ይደረግ ነበር። ይህንንም ሊቀ ነቢያት ሙሴና ብርሃነ ዓለም ቅዱስ ጳውሎስ እንደሚከተለው ይገልጹታል። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ዘዳግም ምዕራፍ 21 ቁጥር 23። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ገላትያ 3:13። ሐዋርያው ቅዱስ ጳውሎስ እንደሚለው የሰው ልጅ የሠራው ወንጀል ወይም ኃጢአት ከፍተኛና ለሞት የሚያበቃ ስለነበረና ይህንን የሰዎችን ኃጢአት ለመክፈል የመጣው የእግዚአብሔር ልጅ እግዚአብሔር ወልድ ደግሞ የሁላችንን ሥጋ ለብሶ የእኛን እርግማን ለመክፈል እሱ የተረገመ ተብሎ የተረገመ ወንጀለኛ በሚሰቀልበት መስቀል የተሰቀለ መሆኑን ነው። ሐዋርያው ቅዱስ ጳውሎስ በዚህ መልእክቱ ላይ የመስቀልን ቅድመ ታሪክና የክርስቶስን የቤዛነት ሥራ ሂደት ቁልጭ አድርጎ ይመሰክራል። ከመድኃኒታችን ከኢየሱስ ክርስቶስ ሞት ወይንም ስቅለት በኋላ የእርግማን ምልክት የነበረው መስቀል የመዳን፣ የነጻነት፣ የማስታረቅ፣ የሰላምና የቅድስና ምልክት ሆነ። የሞትና የክፉ መንፈስ መቅጫ ሆነ። አንደኛ ቆሮንቶስ 1:7-25፣ ቆላስይስ 1:19፣ ኤፌሶን 2:14። በየዓመቱ የመስቀልን በዓል የምናከብርበት ምክንያትና የአከባበሩ ሥነ ሥርዓት። የመስቀል በዓል መጋቢት 10 ቀን፣ መስከረም 16 እና መስከረም 17 ቀናት ይከበራል።
በእነዚህ ዕለታት የመስቀል በዓል ወይንም መስቀል የሚከበርበትና የሚታሰብበት ምክንያት ለ300 ዓመታት ተቀብሮ የነበረው የክርስቶስ መስቀል በፍለጋ ስለተገኘና ግማደ መስቀሉም በልዑል እግዚአብሔር ፍቃድ ወደ አገራችን ወደ ኢትዮጵያ በመግባቱ መንፈሳዊ ደስታን በመግለጽ የመስቀሉን ባለቤት መድኃኔ ዓለምን ለማመስገን ነው። በመስቀል ላይ የተፈጸመውን የቤዛነት ሥራና በመስቀሉ አማካኝነት በመድኃኔ ዓለም ኃይል የሚደረጉትን ታላላቅ ተአምራት ያልወደዱ ወይንም ያልተቀበሉ እንዲሁም ያልተገነዘቡ፣ ይልቁንም ምንም በሰው ልጆች ኃጢአት ምክንያት በፈቃዱ ወዶ ለመከራ መስቀል በሥጋዌ ቢመጣም የቅዱሱን የእግዚአብሔርን ቃልና ልጅ እግዚአብሔር ወልድን ለስቅላት አሳልፈው የሰጡና የሰቀሉ ቤተ አይሁድ የሰቀሉት ክርስቶስ ሞትን ድል በመንሳቱና በመስቀሉም ኃይሉን አሳድሮ ልዩ ልዩ ተአምራትን በማድረጉ ባለመደሰታቸው መስቀሉን በመሬት ውስጥ ቀበሩት። የተቀበረውን መስቀል ዳብዛውን ለማጥፋት ወይንም እንዳይገኝ ቦታውን ለመሰወር ለ300 ዓመታት መስቀሉ በተቀበረበት ቦታ ላይ እና በሌሎች ሁለት ተጨማሪ የማሳሳቻ ቦታዎች ቆሻሻ ሲያከማቹበት ኖሩ።